አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንደምን አመሻችሁ፣ ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። የዩቲዩብ ተከታታዮች የክርስቲያን ወገኖችም በያላችሁበት ሰላማችሁ ይብዛልኝ። Like፣ share እያደረጋችሁ subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ሆኖ like አድርጉት ቪዲዮን ተደራሽ እንዲሆን። ሲቀጥል ዛሬ የተወሰነ ነገር ማለት ፈልጋለሁ። በቅድሚያ ግን አንድ የተመለከትኩት ቪዲዮ ነበረ። የመቼ ነው? እኔ ይሄ ኳስ አድናቂ አይደለሁም፣ ኳስ አልከታተልም አብዛኛውና እስኪ comment ላይ የምታውቁ ካላችሁ ይህን ቪዲዮ የመቼ ነው ይሄ እንደዚህ አይነት ለዘመነ ካሴ ያላቸውን ድጋፍ ያሳዩበት ኳስ ሜዳ ላይ የተቀረጸ ቪዲዮ ነው። የመቼ እንደሆነ አልገባኝም እና ቪዲዮ የተለቀቀበትን ቀን ሳይሆን በዚህ በ2 ቀን በ3 ቀን ውስጥ ነው እና አልገባኝም። እስኪ ስለዚህ ቪዲዮ የምታውቁት ካላችሁ comment ላይ አስቀምጡልኝ። ድጋፍ ያላቸውም አመራሮች አሉ እንግዲህ በፋኖ አመራሮች ውስጥ። ሲቀጥል ዛሬ በተለይ በአብን ጉዳይ ላይ ነገር ማለት ፈልጋለሁኝ። በነገራችን ላይ በአንድ አደረጃጀት ውስጥ ያሉ ለምሳሌ ክርስቲያን ታደለ ዋጋ እየከፈለ ያለ ግለሰብ ነው። እንደ ግለሰብ እንደ ድርጅት ሳይሆን ድርጅቱ የአብይ አህመድ ምንጣፍ ጎታች ሆኖ ተገኝቷል። ሆኖም ግን ክርስቲያን ታደለ የተሰማውን ወይም ደግሞ በፓርላማ በነበረበትም ጊዜ ለአማራ ሕዝብ ድምፅ መሆን ባለበት ጊዜ ወይንም ደግሞ መጠየቅ ያለበትን ጥያቄ ሲጠይቅ ኖረ ነው። በመግለጫም ጭምር እንደ ግል ወጥቶ የሚናገራቸውም ነገሮች በትግል ላይ የነበረ ግለሰብ ነበረ። ድርጅቱ ግን ሄዶ የአብይ ምንጣፍ ጎታች ሆኗል። ተነዛ የአብይ ምንጣፍ ጎታች ከሆኑት አመራሮች ውስጥ ግን አንደኛው መጥራት አያስፈልግም። ስሙን ሰይጣን ይጥራው ነው የሚባለው እንደዚህ አይነቱን ግለሰብ። ምክንያቱም አንድ ሚዲያ ላይ ያ ሚዲያ ይዞት የመጣው ሚዲያ በስሙን አማራ ነኝ የሚል ወይንም ደግሞ የወሎ ተወላጅ የሆነ ልጅ ነው። በሱ ሚዲያ ነው የመጣው። መጥቶ ሲያቀረሽ የነበረው ነገር ነበረ። የአማራ ሕዝብ ተወካይ ነን ብሎ የመጣ አንድ አደረጃጀት አሁን ዙባላ ውስጥ የተጣለ ድርጅት ሆኗል። ሆኖም ግን ስለ አማራ ያገባኛል ብሎ መጥቶ ሲናገር ግን ትንሽ ይሰቀጥጣል። ምክንያቱም አብይ ጋር ተለጥፈው ወይንም ደግሞ አብይ ጋር ሆነው በአማራ ሕዝብ ላይ ያወጁት አዋጅ አለ። ያንን አዋጅ ዘንግተው አሁን መጥተው ስለ አማራ ሕዝብ እናውቃለን፣ ስለ አማራ ሕዝብ እንናገራለን፣ ስለ አማራ ሕዝብ ድምፅ እንሆናለን ብለው መምጣታቸው ራሱ ይሄ አሳፋሪ ነገር ነው። ሆኖም ግን ክርስቲያን ታደለ የተቻለውን አድርጓል። አሁንም ዋጋ እየከፈለ ያለበት ሁኔታ አለ። በጣም ያሳቀኝ እየሳቅኩ ነው ያዳመጥኩት ቪዲዮውን እስከ መጨረሻው። ምክንያቱም መጀመሪያ ሲመጡ የመጡበት አመጣጥ በተለይ አማራ ክልል ውስጥ ትልቅ ተቀባይነት የነበረው አብን ወርዶ ወርዶ እንደዚህ ዝቃጭ መሆኑ በጣም ያሳዝናል። ሆኖም ግን የአማራ ክልል ድምፅ የሚሆንለት የአማራ ክልል ተድምፅም አልፎ እየታገለለት ያለ ፋኖ የሚባል አደረጃጀት ባይመጣ ኖሮ እናንተ የአማራን ሕዝብ ለጅብ የሰጣችሁ ነበራችሁ። በጣም ያሳዝናል። ግን እንደነ ክርስቲያን ታደለ አይነቶቹ በወርቃማ ቀለም ታሪኩ የሚጻፍለት ነው። ክርስቲያን ታደለ ያለውን እስከ እስር ቤት እስከሚገባ ድረስ መናገር ያለበትን መጠየቅ ያለበትን ሲጠይቅ የነበረ ግለሰብ ነው። ድርጅቱ ግን ወይንም ደግሞ አብን የሚባለው ድርጅት አብይ ጋር ሄዶ የአብይ ምንጣፍ ጎታች መሆኑ ያሳዝናል። ምክንያቱም ሲመጣ የነበረው አቀባበል ማህበረሰቡ እንደውም ለምን ወደ አማራነት አትመጡም እያለ ሲጎተጉት የነበረው አብን አሁን እንደዚሁ ወርዶ ቆሻሻ ውስጥ መጣሉ በጣም ያሳዝናል። ሆኖም ግን እንኳን በተግባር ያየናችሁ፣ እንኳን በተግባር ያየናችሁ፣ ለወደፊቱም መቼም ነፃ መውጣቱ አይቀርም። የአማራ ሕዝብ ነፃ መውጣቱ አይቀርም። የዛን ጊዜ እኔ የአማራ ተወካይ ነኝ ወይንም ደግሞ የአማራ ብሔር የብሔርተኝነት አቀንቃኝ የፖለቲካ ፓርቲ ነን ብላችሁ ለመምጣት ትችላላችሁ የሚባለው ይህ የጥያቄ ምልክት ውስጥ አስቀምጧችኋል። ምንም ችግር የለውም። ያን ወደፊት የምናየው ይሆናል። ተዛ ሲቀጥል ጎንደርና ጎጃም የሰሩት ስራ አለ። በቅንጅት ያሰለጠኑት ሰራዊት ነበረ። ምርቃቱ ላይ የታየው ቪዲዮ በጣም አስደማሚ ነው። በጣም ደስ ያለኝ በጎጃምና በጎንደር በቅንጅት የሰለጠኑ ሰራዊት አባላት ምርቃታቸው ላይ በምርቃቱ ስነስርዓት ላይ የታየው ቪዲዮ በጣም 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 ደስ የሚል ነው። እንደዚህ አይነትም አደረጃጀት እየመጣ ነው። እንደዚህ አይነቱ ልብን ሞቅ የሚያደርግ አደረጃጀት እየተፈጠረ እንደሆነ ይታያል። ይህንን ነው ወደዛ ነው ምንገፋው ሁላችንም። የአማራ ህዝብ፣ አማራ እየታገለ ያለው ትግል፣
በአማራ ክልል ያለው ትግል ፍሬ እንዲያፈራ ተተፈለገ
ሁሉም ወደ አንድ እንዲመጡ ሁሉም ያለበት ጥረት ማድረግ ያለበት ወደዛ ነው መግፋት ያለበት እንጂ የክፍፍል ቪዲዮ እያመጡ ማሳየቱ፣ የክፍፍል ድምፅ እያመጡ ለማህበረሰቡ መጋቱ የሚጠቅም አይደለም። ምክንያቱም መሬት ላይ ያሉት ወይም ተዋጊ ወታደሮች የራሳቸውን ስራ እየሰሩ ነው። ተላይ ያሉት አመራሮች፣ በነገራችን ላይ ጎጃሞችን አርአያ አድርጎ መውሰድ ጠቃሚ ነው ለሁሉም፣ በሶስቱም አቅጣጫ ላሉት ለሸዋም ሆነ ለወሎ ለጎንደርም፣ ለነዚህ ለሶስቱ እነ ዘመነ ካሴን አርአያ አድርገው መከተል ግድ ይላቸዋል። ምክንያቱም እነዛ በአንድ ቤታቸውን ዘግተው በአንድ አደረጃጀት ውስጥ ሆነው ሁሉም ነገር አመራር አለው። መግለጫ እንኳ ሲሰጡ ተላይ ከታች ወደ ላይ ይመጣላቸዋል። ከላይ ያሉት ናቸው መግለጫ የሚሰጡት ወጥተውና እንደዚህ አይነቱ ደግሞ ለተጠያቂነት የሆነ ነገር በፋኖ ተፈጠረ እንኳ ቢባል ለተጠያቂነት እንኳ አመቺ ይሆናል። አንዱ ወደ አንዱ አይለጥፍም እና እንደዚህ አይነቱ አደረጃጀት ጠቃሚ ነው። ወደዛ ቢሄዱ የተሻለ ነው ማለት እፈልጋለሁ። ሲቀጥል አንዳንድ ልጆች አሉ መሬት ላይ ያለውን ትግል ዝቅ ለማድረግ ወይንም ደግሞ በሳምንታት ታተቋጨ ብለው የሚያስቡ፣ በነገራችን ላይ በግድ ህዝቡን እያስገደዱ ሰላማዊ ሰልፍ ለማውጣት እየተሄደ ያለበት ሁኔታ አለ። ባለፈው አይታችሁ ከሆነ በየከተማው ሰላማዊ ሰልፍ ሲያስወጡ ነበር። ለምሳሌ እኔ የተወለድኩበት ከተማ ላይ ሰላማዊ ሰልፍ ተወጥቶ ነበር እና እዚህ ቦታ ባላችሁም እዛ ጋ ቤተሰብ ጋር ደውዬ ሰላማዊ ሰልፍ አለ ሲባል ሰማሁኝ። ሰላማዊ ሰልፍ ነበር ሲባል ሰማሁ። ዛሬ ከተማ ውስጥ አለ ወይ ብዬ ስጠይቅ ኧረ እኛ ስራ ላይ ነበርን፣ ከየት እንደመጡ አናቅም። ከከተማው ውጭ አንጥተው አራገፏቸው። የተወሰኑት ደግሞ ተገጠር ተሰብስበው የመጡ ናቸው። ጯጩኸው ሄዱ፣ የምናውቃቸው አይደሉም ሰላማዊ ሰልፍ የሚል ምላሽ ነበር የተሰጠኝና አሁንም ታንዱ ከተማ አንዱ ከተማ በአውቶቢስ እየጫኑ ሰላማዊ ሰልፍ ለማውጣት የሚጥሩበት ሁኔታ አለ። ሆኖም ግን ምሳሌ አሁን በጎንደርና በጎጃም አካባቢ የተመለከትነው አይነት አደረጃጀት ከሸዋና ከወሎ እንጠብቃለን። ምክንያቱም አዋሳኝ ናቸው፣ መገናኘት ይችላሉ። ሌላው ቀርቶ ወሎና ጎጃም መገናኘት ይቻላል። ወሎና ጎንደርን መገናኘት ይቻላል። ለምሳሌ ወሎ ሁሉንም ያዋስናል እና ሁሉም ጋር መገናኘት የሚያስችል አቅም አለው። ሁሉም እንደዚህ በትብብር ቢሰሩ፣ ወደ አንድ ቢመጡ፣ በአንድ አመራር ስር ቢሆኑ በጣም ደስ ይለናል። ከዛ ባለፈ ደግሞ በአንድ በሚመጡ ሰዓት ትልቅ አቅም ይሆናል። ሚዲያ ላይ ራሱ እንደዚህ አይነት ክፍፍል አይፈጠርም። ለዛ ሲባል ሁሉም ወደ አንድ ለመምጣት የቻልነውን ሁላችንም ወደ አንድ እንዲመጡ እዛ ላይ መሰራት አለበት የሚል ሀሳብ ነው ያለኝ እኔ። እና ግለሰብን ይዘው ወይንም ደግሞ የአንድ የአካባቢን ሰው ጎጥ ውስጥ ገብተው ያንን እሱ የሰፈሩ ሰው ስለሆነ እሱ የአካባቢው ሰው ወይንም ደግሞ ሁሉን አመራር ወደፊት አልመጣ ብዬ ግብ ግብ የምል ከሆነ እኔ አማራ ሳይሆን እያወራ ያለሁት፣ ስለ አማራ ሳይሆን እየተናገርኩ ያለሁት ስለ አካባቢ፣ ስለ ጎጥ ወይንም ደግሞ ስለ ሰፈሬ ሰው ነው ማለት ነው። እና እንደዚህ አይነቱ ነገር ብንወጣ የሚለውን ማለት ፈልጋለሁኝ። እስቲ እዚሁ ላይ ይብቃኝና ነገ በሌላ ርዕስ በሌላ ቪዲዮ እንገናኛለን ኢንሻአላህ ቢዝኒላህ። Like፣ share እያደረጋችሁ subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።